የበዓል ዋዜማ በሰላም አደረሰን እያልኩ፣ እንግዲህ ይሄ በዓል ሲከበር ለየት የሚያደርገው አንደኛው ህወሓት ለሶስተኛ ጊዜ የከፈተብን ጦርነት አለ። አንደኛው። ሁለተኛው ከልማት ስራዎች አኳያ የአባይ ውሃ ሙሌት ሶስተኛው ሙሌት እና ሁለተኛ ተርባይን የተጠናቀቀበት ወቅት መሆኑ ለየት ያደርገዋል። ዋናው ግንባር ላይ የሄዱ ቤተሰቦችን ለበዓሉ እንኳን አደረሳችሁ የሚለውን ድጋፍ መስጠት ያስፈልጋል። ማለት ከዚህ ሄደው ግንባር ላይ ሲዋጉ የእነሱን ቤተሰቦች በዓልን እንዲያከብሩ እንኳን አደረሳችሁ ብሎ አለመጠየቅ ትክክል አይሆንም እና እነሱም በክብር ቤተሰቦቻቸው በዓልን እንደማንኛውም በሰላም እንዲውሉ ማድረግ ያስፈልጋል ማለት ነው። ሌላው መሰራት መቻል ያለበት ሁሉም ማህበረሰብ በዓሉን እያከበረ የውስጥ ሰላምና ደህንነት መጠበቅ መቻል አለበት። አሁን በመንግስትም ደረጃ በተለያዩ አካላትም በህዝብም እየተገመገመ ያለው ከዋናው ከጁንታው ጦርነት በተጨማሪ የውስጥ ሰላምና ደህንነትን የማስጠበቅ ስራ ሁለተኛው ተልዕኮ ነው ማለት ነው። ስለዚህ ይሄ የውስጥ ሰላምና ደህንነት ሁሉም ማህበረሰብ በተለይ ጸጉረ ልውጥ ክትትል፣ የጸጉረ ልውጥ አካላት ሲያዩ መታወቂያ መጠየቅ፣ ከየት አካባቢ እንደተንቀሳቀሱ መረጃ መጠየቅ፣ ይሄ የሁሉም ማህበረሰብ ክትትል ይሆናል ብለን እናስባለን። ስለዚህ ይሄ ማህበረሰብ በዚህ መንገድ ክትትል እያደረገ የውስጥ ሰላምና ደህንነቱ እንዲጠበቅ ካደረገ በዓልን በሰላም ማክበር ይቻላል እና ይሄ መደረግ መቻል አለበት። ሌላው እንግዲህ ይህን እየሰራን በዓሉ ሲከበር ያው አንዱ የሸዋ ህዝብ በተለይ የበረሀትም ህዝብ ለየት የሚያደርገው በዓል ሲመጣ ሁለት ሃይማኖት በተለይ ሙስሊሙ የራሱን በዓል ሲያከብር ክርስቲያኑ ጠርቶ አብሮ በልቶ ጠጥቶ አይነት ባህል ያለበት ወረዳ ነውና ስለዚህ ለድሃ በማካፈል ተከባብሮ በዓሉን ከቤተሰብ ጋር ከዘመድ ጋር ማክበር ይጠይቃልና ስለዚህ ይሄንን ማድረግ መቻል አለብን። ሌላው ማስተላለፍ የምፈልገው በተለይ ከወቅታዊ ጁንታው ሶስተኛ ከከፈተው ጦርነት ጋር ተያይዞ ከጁንታው ዓላማ ጋር በተለይ ተላላኪዎችን ከመላክ አኳያ በሰርጎ ገብነት የሚገቡ አካላቶች ሊኖሩ ስለሚችሉ እያንዳንዱ ማህበረሰብ የሚንቀሳቀስበትን ገደብ መገደብ መቻል አለበት። ከዚህ ጋርም ተያይዞ የጸጥታ ተቋሙ ማለት ጸጥታ ምክር ቤቱ፣ የወረዳው ጸጥታ ምክር ቤት ያው ይሄንን ወቅት እንትን ለማለት ጊዜያዊ የሆነ የሰዓት ገደብ ጥሏል። ያ ሲደረግ እንግዲህ ሰላምን ለመጠበቅ ነው። አካባቢው ማህበረሰቡ በሰላም እንዲንቀሳቀስ ቢደረግ ስለሆነ እንግዲህ እስከ 3 ሰዓት በኋላ ማንኛውም መጠጥ ቤትና ምግብ ቤቶች ያለ አግባብ ድምፅ ማሰማት፣ አገልግሎትን መስጠት ላልተወሰነ ጊዜ እንደማይቻል አውቆ በተለይ ደግሞ እኛ ወረዳ ላይ የተሽከርካሪ አለሰዓት እንቅስቃሴም ስላለ በተለይ የሞተር ተሽከርካሪዎች ጋር ወንጀለኛን ከማሸሽ፣ ወንጀለኛን ከመደበቅ፣ ጸጥታ መዋቅሩ ሕግ ለማስከበር ሲንቀሳቀስ ከማሸሽ ጋር በጣም ትልቁን ድርሻ የሚወጡት የሞተር ሳይክል ስለሆኑ የሞተር ተሽከርካሪዎች ከ2 ሰዓት በኋላ ማንኛውም ሞተር አሽከርካሪ ማሽከርከር እንደሌለበት ያው የወረዳው ጸጥታ ምክር ቤት ነው ውሳኔውን ያስተላለፈው። ስለዚህ ይህም በማድረግ ባለድርሻ አካላቶቹ ራሳቸው መተባበር መቻል አለባቸው። ማህበረሰቡ መተባበር መቻል አለበት። በመጨረሻ በእርግጠኝነት ማስተላለፍ የምፈልገው ጦርነቱን አሸናፊዎች ነን። ኢትዮጵያ ታሸንፋለች። በዚህ ምንም ጥርጥር የለውም። ስለዚህ እንግዲህ ይህን ስናደርግ ይህን የጀመርነውን ስራ በዚህ ተስፋ ኖሮን በ2015 አጠቃላይ የልማት ስራዎች እንቅስቃሴ በአመራሩ ቁርጠኝነት፣ በጸጥታ መዋቅሩ ቁርጠኝነት ሁሉም ነገሮች የባለፉት ጉድለቶቻችን በመያዝ ምርጥ የጸጥታ የህግ ማስከበር ስራ፣ የተሻለ የህግ ማስከበር ስራ፣ የተሻለ የጸጥታ ተቋም፣ የሰው ኃይል መገንባት፣ የተሻለ የወረዳ አመራር ብቃት ያለው ልማትንም ጦርነትንም ጎን ለጎን የሚያስኬድ አመራር ማብቃት ያስፈልጋል። በየተቋምም የተሻለ ሰራተኛ፣ ብቃት ያለው ሰራተኛ ተቋምን የማብቃት ተቋም በራሳቸው የተሰጣቸውን ተልዕኮ የሚወጡ ሰራተኞችን መገንባት የምንችልበት ዓመት ይሆናል ብዬ አስባለሁ። ይሄ ምኞት እንደሚሳካም ደግሞ አሁን የተጀመሩ ብዙ ስራዎች፣ በተለይ በወረዳችን ላይ ብዙ የተጀመሩ የልማት ስራዎች አሉ። እነዚህ የልማት ስራዎች ደግሞ እንዲሰሩ የመጀመሪያው ቁጥር አንድ ሰው ሰላም ሲሆን ነው። ሰላማችንን ማስጠበቅ መቻል አለብንና ስለዚህ እንግዲህ ቀጣይ የብልጽግና፣ የፍቅር፣ የአንድነት እንዲሆንልን ምኞት ለማቅረብ ነው።